አርእስተ ዜና። የአዲስ አበባ ከተማ አስተዳደር ካቢኔ የተለያዩ ውሳኔዎችን አሳለፈ። ከአእምሮ ሕመም ጋር ለሚኖሩ ግለሰቦች መልካም ዜና ተሰምቷል። በቴክሳስ በደረሰው የጎርፍ አደጋ 24 ሰዎች ሞቱ። ሩሲያ ከአፍሪካ ጋር ያላትን ግብይት ከሞላ ጎደል ወደ ሩብል እየቀየረች ነው። የአየር ብክለትን ለመጠቆም የመጠቀችው 88 ሚሊዮን ዶላር የወጣባት ሳተላይት መጥፋቷ ተሰማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። አቢሲኒያ ባንክ አቢሲኒያ አሚን በተለያዩ ትምህርት ቤቶች ጥሩ ውጤት ላስመዘገቡ ተማሪዎች ሽልማት አበረከተ። ሽልማቱ የተካሄደው በዛሬው ዕለት በረዛን አካዳሚ የምርቃት ስነ ስርዓት በተደረገበት ወቅት ሲሆን ባንኩ ከፍተኛ ውጤት ላስመዘገቡ ተማሪዎች አሚን አዋርድ ሽልማትን አበርክቷል። ዝርዝሩን መሐመድ ሚፍታህ ያቀርበዋል።
ሽልማቱ የተካሄደው በዛሬው ዕለት በረዛን አካዳሚ የምርቃት ስነ ስርዓት በተደረገበት ወቅት ሲሆን ባንኩ ከፍተኛ ውጤት ላስመዘገቡ ተማሪዎች አሚን አዋርድ ሽልማት አበርክቷል። ባንኩ በዘንድሮ የትምህርት ዘመን በኢትዮጵያ በክልሎችና በአዲስ አበባ በሚገኙ 9 ትምህርት ቤቶች የላቀ ውጤት ላስመዘገቡ ተማሪዎችና የላቀ ብቃት ላሳዩ መምህራን ሽልማት የሚያበረክት ሲሆን ለሽልማቱም ከ1 ሚሊዮን ብር በላይ የገንዘብ ሽልማት ይበጅታል። አቢሲኒያ ባንክ አቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት በትኩረት ከሚሰራባቸው ማህበራዊ አገልግሎቶች መካከል የትምህርቱ መስክ አንዱ ነው። አቢሲኒያ አሚን የተሰኘ ሸሪያውን መሰረት ያደረገ የባንክ ስርዓት ተከትሎ የማህበረሰቡን እሴት ባከበረ መልኩ የአደራ ተቀማጭ፣ የትርፍ አጋሪና የ financing አገልግሎት እየሰጠ ይገኛል። ባንኩ ማህበራዊ ኃላፊነቱን ከሚወጣባቸው በርካታ መስኮች በዓመቱ መጨረሻ በትምህርት ቤቶች በትምህርታቸው የላቀ ውጤት ያስመዘገቡ ተማሪዎችን መሸለምና ማበረታታት ሲሆን ሽልማቱ በትምህርቱ ዘርፍ የላቀ ልህቀት ለማምጣት ያለመ ነው ብሏል። ባንኩ በዛሬው ዕለት በተደረገው የትምህርት መዝጊያ ስነ ስርዓት ሽልማት ባቀረበበት ወቅት ሽልማቱ ሽልማት የተበረከተላቸው ተማሪዎችና መምህራን በትምህርቱ መስክ ለሀገራቸው እድገት አርአያ ሆነው በጽናት እንዲቀጥሉና ሌሎችም ያልተሸለሙ ለመጪው የትምህርት ዘመን በርትተው እንዲሰሩ ያደርጋል ብሏል። በተጨማሪም የረዛን አካዳሚ የትምህርት መዝጊያ ምርቃት ስነ ስርዓት ላይ ልዩ ልዩ የመድረክ ዝግጅቶች ቀርበዋል። በምርቃቱ ስነ ስርዓት ከ90 ነጥብ በላይ ያመጡ ተማሪዎች የዋንጫና ሌሎች ልዩ ልዩ ሽልማት ተበርክቶላቸዋል። በመዝጊያ ስነ ስርዓቱ ላይ ተመራቂ ተማሪዎች ሙስሊም ሴት ተማሪዎች በትምህርት ቆይታቸው የሚገጥማቸውን ከሂጃብ ጋር የተያያዙ ችግሮችን ጠንከር ባለ ድራማዊ ዘውግ ያቀረቡ ሲሆን በኢትዮጵያ ሴት ሙስሊም ተማሪዎች ላይ የሚደርሰው የሂጃብ ክልከላ እንዲቆም ጠይቀዋል። የረዛን ትምህርት ቤት ባለቤት አቶ መሐመድ ሰይድ ባስተላለፉት መልእክት የ2018 የትምህርት ዘመን ምዝገባ ከሐምሌ 1 እስከ ሐምሌ 5 ብቻ መሆኑን አስታውቀዋል። እድሜያቸው ከ5 ዓመት በላይ የሆናቸው ተማሪዎች ለምዝገባ ሲመጡ የፋይዳ መታወቂያ ይዘው መቅረብ አለባቸው ብለዋል። የትምህርት ቤት ክፍያን በተመለከተ በወር 7500 ብር መሆኑን አክለዋል። ተማሪዎች የክረምት ጊዜንም በአረበኛ፣ በእንግሊዝኛና ሂሳብ እንዲሁም የዲን ትምህርትና ስፖርታዊ ስልጠናዎችን ትኩረት አድርገው እንዲማሩና በበጎ ተግባራት ላይ እንዲሰማሩ አሳስበዋል።
የአዲስ አበባ ከተማ አስተዳደር ካቢኔ አራተኛ ዓመት 13ኛ መደበኛ ስብሰባውን በአራት ወሳኝ ከተማ አቀፍ አጀንዳዎች ላይ ተወያይቶ የሚከተሉትን ውሳኔዎች አሳለፈ። በዚህም መሰረት ከተማዋን ፈጣን ለውጥ ታሳቢ በማድረግ ወጪን ለመቀነስ፣ አገልግሎት አሰጣጥን ለማሻሻል እና ውጤታማነትን ለማሳደግ እንዲረዳ ተጠንቶ የቀረበው የአስፈጻሚ አካላትን ስልጣንና ተግባር የማሻሻያ አዋጅ ላይ ተወያይቶ ለምክር ቤት እንዲቀርብ ውሳኔ አሳልፏል። ቱሪዝም ዘርፍ ራሱን ችሎ በኮሚሽን እንዲቋቋምም ተደርጓል። የዲዛይንና ግንባታ ስራዎች ቢሮ ትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት ጋር እንዲዋሃድ፣ ማህበራዊ ትረስት ፈንድ ደግሞ ከህብረተሰቡ ተሳትፎና ከበጎ ፈቃድ ማስተባበሪያ ኮሚሽን ጋር እንዲዋሃድ ተወስኗል። የከተማ ውበትና አረንጓዴ ልማት ቢሮ የህዝብ መጸዳጃ ቤቶችን የማልማት ተግባር ለውሃና ፍሳሽ ባለስልጣን ማስተላለፍን ያካተተ ማሻሻያ ተደርጎ ለምክር ቤት እንዲቀርብ ወስኗል። ለአስተዳደራዊ አመቺነት፣ ለአገልግሎት ተደራሽነትና ወጪን ለመቀነስ እንዲያግዝ በፕላን ልማት ቢሮ ተጠንቶ በቀረበው የሶስት ወረዳዎች አስተዳደር ወሰን ማሻሻል ጥናት ላይ ተወያይቶ አገልግሎት ተደራሽነትና ወደፊት በከተማዋ የሚመጣውን ልማት ታሳቢ ያደረገ በመሆኑ የቀረበውን ማሻሻያ ሀሳብ በሙሉ ድምፅ አጽድቋል። በጤና ቢሮ በኩል ተጠንቶ በቀረበው የማህበረሰብ አቀፍ ጤና መድህን አባላት ክፍያ መጠን ላይ ተወያይቶ ውሳኔ አሳልፏል። ሀገራዊ ፋይዳ ያላቸውን ፕሮጀክቶች ላይ የቀረበ የመሬት ልማት ጥያቄ ላይ በመወያየት አጽድቋል።
በደቡብ ኢትዮጵያ ክልል በህገወጥ መንገድ የተወረሩ ከ3000 ሄክታር በላይ የሚሆን የወል መሬት ወደ መሬት ባንክ መግባቱ ተገለጸ። የደቡብ ኢትዮጵያ ክልል ግብርና ቢሮ የገጠር መሬት አስተዳደር አጠቃቀም ኤጀንሲ ዓመታዊ ጉባኤ በወላይታ ሶዶ ከተማ ተካሂዷል። በምክትል ርዕሰ መስተዳደር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ እንደገለጹት መሬት ለኢኮኖሚ መሰረት ነው ብለዋል። ያለ መሬት ብልጽግና ማረጋገጥ እንደማይቻል የገለጹት ኃላፊው ከመሬት ጋር ተያይዞ የሚፈጠሩ ችግሮችን ለመከላከል በትኩረት ሊሰራ እንደሚገባ ጠቁመዋል። የመሬት የይዞታ ማረጋገጫ የምስክር ወረቀት ለዜጎች በፍትሐዊነት ተደራሽ እንዲሆን አመራሩና ባለድርሻ አካላት የድርሻቸውን እንዲወጡ ዶክተር በሪሁን አሳስበዋል። የክልሉ የገጠር መሬት አስተዳደርና አጠቃቀም ኤጀንሲ ስራ አስኪያጅ አቶ ኖህ ታደለ ህገወጥ የመሬት ወረራን ለመከላከል እየተሰራ ነው ብለዋል። በዚህም ባለፉት ጊዜያት በህገወጥ መንገድ የተወረሩ መሬቶችን የመከላከሉ ስራ ውጤት ማስመዝገቡን ጠቁመው ከ3300 ሄክታር በላይ የሚሆን የወል መሬት ወደ መሬት ባንክ ስለመግባቱ ጠቁመዋል። በቀጣይም ከመሬት ጋር ተያይዞ የሚነሱ የመልካም አስተዳደር ጥያቄዎችን ለመመለስ ትኩረት ተሰጥቶ እየተሰራ ነው ብለዋል። መሬት የሀብት ሁሉ ምንጭ ነው በሚል መሪ ቃል እየተካሄደ ባለው በዚሁ መድረክ የክልልና የዞን ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ባለድርሻ አካላት እየተሳተፉ መሆኑን የክልሉ የመንግስት ኮሚኒኬሽን መረጃ ያመላክታል። ሩሲያ በመገበያያ ገንዘቧ ለአፍሪካ ሀገራት የምትልከው ምርት ድርሻ 98.3% ደርሷል። ባለፈው ወር ብቻ የ8% ጭማሪ አለው። ከዓመት በፊት ከነበረበት 60.5% አንጻር ጉልህ እድገት ማሳየቱን የሩሲያ ሚዲያዎች አሳውቀዋል። የአፍሪካ ሀገራት የሩሲያ ሸቀጦችን ለመሸመት ሩብልን ይገዛሉ። በተለይም ሩብል ከማግኘታቸው በፊት ብሔራዊ ገንዘባቸውን ወደ ዶላር እንደሚቀይሩ የምጣኔ ሀብት ባለሙያ አንድሬ ባርክ ሆታ አስረድተዋል። ይህ ውጤት በማዕቀብ ውስጥ የምትገኘው ሩሲያ መርዛማ ወዳልሆኑ መገበያያ ገንዘቦች ፊቷን በማዞሯ የመጣ ነው። በአጠቃላይ የውጭ ንግድ ውስጥ የሩብል አገልግሎት ከ52% ተሻግሯል። በተለይም በብሪክስ እና በዩሬዥያ ኢኮኖሚ ህብረት ለአብነትም ከግብፅ ጋር 40% የሚሆነው ግብይት በብሔራዊ መገበያያ ገንዘብ ተደርጓል። ባርክ ሆታ የሩብል ክፍያዎች የአይነት ልውውጥ መሰል ንግዶች ውስጥ ያለውን የተጣራ መጠን ብቻ ሊሸፍኑ እንደሚችሉ ይጠቁማል። ሩሲያ በዩራኒየም እና በኮኮዋ ፍሬ ምትክ የምህንድስና ምርቶችን በማቅረብ ልዩነቶችን በሩብል መለዋወጥ ችላለች። የአፍሪካን እያደገ የመጣ የንግድ ሚና ግምት ውስጥ በማስገባት ከ2030 እስከ 2032 በዓለም አቀፍ የገንዘብ ልውውጥ ውስጥ የሩብል መጠን 0.7% እስከ 1% ሊደርስ እንደሚችል የተነበዩት የፋይናንስ ተንታኝ ናታሊያ ሚልቻኮቫ ናቸው። ይህ መቶኛ ትንሽ ቢመስልም የዓለም መጠባበቂያ ገንዘብ ቁመና ኖሮት ከ5% በታች የሚገኘውን የዩዋንን ድርሻ ተቃርቧል። የተባበሩት መንግስታት ድርጅት ባለሙያ ግዙፍ የቴክኖሎጂ ኩባንያዎች ማይክሮሶፍትና አማዞንን ጨምሮ በርካታ ዓለም አቀፍ ኩባንያዎች ከእስራኤል ጋር የሚያደርጉትን የንግድ ግንኙነት እንዲያቆሙ ጠየቁ። ዝርዝሩን ኢማን መሐመድ አዘጋጅተዋለች።
የተባበሩት መንግስታት ድርጅት ባለሙያ ግዙፍ የቴክኖሎጂ ኩባንያ ማይክሮሶፍትና አማዞንን ጨምሮ በርካታ ዓለም አቀፍ ኩባንያዎች ከእስራኤል ጋር የሚያደርጉትን የንግድ ግንኙነት እንዲያቆሙ ጠየቁ። ኩባንያዎቹ ከእስራኤል ጋር የንግድ ሽርክና በመቀጠል በጋዛና እስራኤል በኃይል በያዘቻት ዌስት ባንክ እየተፈጸሙ ባሉ የጦር ወንጀሎች ተባባሪ ሊሆኑ እንደሚችሉ ባለሙያ ፍራንክ አልባዜን አስጠንቅቀዋል። ለተባበሩ መንግስታት የሰብአዊ መብት ምክር ቤት ሪፖርታቸውን ያቀረቡት አልባኔዝ የዘር ማጥፋት ኢኮኖሚ ሲሉ ጠርተውት የጋዛ ጦርነት ምንም አይነት ተጠያቂነትና ቁጥጥር ሳይደረግበት ለአዳዲስ መሳሪያዎችና ቴክኖሎጂዎች መሞከሪያ ሆኗልም ብለዋል። እስራኤል የባለሙያዎችን ሪፖርት መሰረተ ቢስ በማለት ውድቅ አድርጋ የታሪክ ቆሻሻን ያቀላልም ብላለች። የተባበሩ መንግስታት ባለሙያዎች ወይም ልዩ ሪፖርተሮችን ከተባበሩ መንግስታት ነጻ ሲሆኑ በተባበሩ መንግስታት ድርጅት የሰብአዊ መብት ጉዳዮች ላይ እንዲመክሩ የተሾሙ ናቸው። የጣሊያን ተወላጅ የሆኑት ፍራንቼስ አልባኔዝ ዓለም አቀፍ ጠበቃ ሲሆኑ እስራኤልን በጠንካራ ሁኔታ በማውገዝና በመተቸትም ይታወቃሉ። ከዚህ ቀደም በነበረው ሪፖርታቸው እስራኤል በጋዛ በፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው ብለዋል።
በዚህም ሪፖርት ከተጠቀሱት መካከል ሎክሄድ ማርቲን የጦር መሳሪያዎችን በመሸጥ፣ የቴክኖሎጂ ኩባንያዎች አልፋቤት፣ አይቢኤም፣ ማይክሮሶፍትና አማዞን እስራኤልን ፍልስጤማውያንን እንድትከታተልና እንድታነጣጥርባቸው ቴክኖሎጂዎችን አቅርቧልም ብሏል። በተጨማሪም ካተርፒላር፣ ሀዩንዳንና ቮልቮ የተሰኙ ኩባንያዎች ቤቶችን ለማፍረስና በቦምብ የወደሙ ቤቶችን ከመሬት ጋር ለማመሳሰል የሚያገለግሉ ተሽከርካሪዎችን ማቅረባቸውን በሪፖርቱ ተካቷል። በዚህም ዝርዝር የፋይናንስ ተቋማት የገቡ ሲሆን ከነዚህም ቢኤንፒ ፓሪባስና ባርክሌን በጦርነቱ ወቅት የእስራኤል መንግስትን ቦንድ እንደገዙ ጠቅሷል። ቢቢሲ በዚህ ሪፖርት የተጠቀሱትን ኩባንያዎች አስተያየታቸውንም ጠይቋል። ሎክሄድ ማርቲን ኩባንያ በሰጠው ምላሽ ከውጭ ሀገራት የሚደረጉ የመሳሪያ ሽያጭ መንግስት ከመንግስት ጋር የሚያደርጋቸው ግብይቶች ናቸው። እናም በዚህ ጉዳይ ላይ የአሜሪካ መንግስት ምላሽ ቢሰጥ የተሻለ እንደሆነ ገልጸዋል። ቮልቮ በበኩሉ የአልባኔዜን ትችት እንደማይቀበል ገልጾ ሪፖርቱ በቂ ባልሆነና በከፊል በተሳሳተ መረጃ ላይ የተመሰረተ ነው ሲልም አጣጥሏል። ሰብአዊ መብቶችን በማክበር ቁርጠኛ እንደሆነና ክትትሉን ለማጠናከር እንደሚሰራ አክሏል። ነገር ግን ምርቶቹ ረጅም እድሜ ያላቸውና ባለቤታቸውን የሚቀያየሩ በመሆኑ በሚያሳዝን ሁኔታ ምርቶቻቸው በቆይታቸው ሁሉ እንዴትና የት ጥቅም ላይ እንደሚውሉ ቁጥጥር ሆነ ተጽዕኖ ውስንነት አለ ሲልም አክሏል። የተጠቀሱት ኩባንያዎች ንግዳቸው ትርፋማ እንደሆነ እስራኤል ጦርነቱን እንድትቀጥል እንደሚያግዙ ሪፖርቱም ገልጿል። አልባኔዝ ሁሉም ኩባንያዎች ከእስራኤል ጋር የሚያደርጉትን የንግድ ግንኙነት በአስቸኳይ ማቆም አለባቸው ሲልም ተደምጠዋል።
የፈረንሳዩ ፕሬዝደንትና የማሌዥያው ጠቅላይ ሚኒስትር በሐማስና በእስራኤል መካከል ለሚደረገው የተኩስ አቁም ድርድር ለጋዛ ድጋፋቸውን አሳይተዋል። ሐማስ በአሜሪካ አሸማጋኝነት ለተቀመጠው የተኩስ አቁም ስምምነት መሻሻል አለባቸው ያላቸውን ጉዳዮች ካስቀመጠ በኋላ መስማማቱን አስታውቋል። ዝርዝር መረጃውን ዙበይዳ ሀሰን አዘጋጅተዋለች።
የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንና የማሌዥያው ጠቅላይ ሚኒስትር አንዋር ኢብራሂም በጋዛ የተኩስ አቁም አስፈላጊነትን በመጥቀስ አስፈላጊ የሆነውን የሰብአዊ እርዳታ ለማድረስ ወሳኝ መሆኑን ተናግረዋል። የሁለቱ ሀገራት መሪዎች በፓሪስ የጋራ ጋዜጣዊ መግለጫ በሰጡበት ወቅት ሁለቱ መሪዎች ለተሻለ ለውጥ ነው ያሉትን የተኩስ አቁም ድጋፍ እንደሚያደርጉ መናገራቸውን የማሌዥያ መንግስት የዜና ወኪል በርናማ ዘግቦታል። ለዚህም ከበርካታ ወገኖች ጋር እየሰራን ነው፣ ሳዑዲ አረቢያም ከጎናችን ትገኛለችም ብለዋል። በተኩስ አቁም ስምምነቱም እስራኤል ለጋዛ እርዳታ እንዲደርስ መፍቀድ እንዳለባትም አሳስበዋል። አንዋር የሁለቱ ሀገራት መፍትሄ እንደሚፈልግ እናም የእስራኤል የኢራን ላይ ያደረሰችውን ጥቃትም በጥብቅም ማውገዛቸውም ተዘግቧል። ሀማስ በበኩሉ አሜሪካ ላቀረበችው የጋዛ የተኩስ አቁም እቅድ አዎንታዊ ምላሽ ለአሸማጋዮች መስጠታቸውንም አስታውቋል። ሀማስ አጠቃላይ ማዕቀፉን ቢቀበልም በርካታ ቁልፍ ማሻሻያዎችም እንዲደረጉም ጠይቋል። ከነዚህ መካከልም ለ20 ወራት የዘለቀውን ጦርነት በዘላቂነት ለመቋጨት የታሰበውን ድርድር ካልተሳካ አሜሪካ የእስራኤልን ጥቃት እንደማትቀጥል ዋስትና ልትሰጥ ይገባል የሚለው አንዱ ነው ተብሏል። በዚህም እቅድ መሰረት ሀማስ 10 የእስራኤል ታጋቾችንና 18 የታጋቾችን አስከሬን ለእስራኤል ሲሰጥ በምትኩ በእስራኤል እስር ቤት ያሉ ፍልስጤማውያንም ይለቀቃሉ። በጋዛ እስካሁን 50 ታጋቾች ሲኖሩ ከነዚህ ውስጥም 20ዎቹ በሕይወት እንዳሉም ይታመናል። በተጨማሪም የተባበሩት መንግስታትና ዓለም አቀፍ የቀይ መስቀል ኮሚቴ በማሳተፍ በቂ መጠን ያለው የሰብአዊ እርዳታ ወዲያውኑ ወደ ጋዛ መግባት እንዲችልም በስምምነቱ እቅድ ላይም ተጠቅሷልም ተብሏል። ሀማስ እርዳታውን በተባበሩት መንግስታት ድርጅትና በአጋሮቹ ብቻ እንዲከፋፈልና በእስራኤልና በአሜሪካ በሚደገፈው የጋዛ ሰብአዊ ፋውንዴሽን የሚመራው አወዛጋቢ የእርዳታ ክፍፍል በአስቸኳይ እንዲቆምም መጠየቁን የፍልስጤም ከፍተኛ ባለስልጣን ተናግረዋል። የሰብአዊ ፋውንዴሽኑ እርዳታ ማከፋፈል ከጀመረ ጊዜ አንስቶ የእስራኤል ወታደሮች ከጣቢያዎቹ የእርዳታ እህል ለመውሰድ የተሰበሰቡ ከ400 በላይ ፍልስጤማውያንን ገድለዋል ሲልም የተባበሩት መንግስታት ድርጅትና የአገር ውስጥ ዶክተሮች ተናግረዋል። የተባበሩት መንግስታት የሰብአዊ መብቶች ቢሮ በበኩሉ በፋውንዴሽኑ የእርዳታ ማከፋፈያ ጣቢያዎች አቅራቢያ 509 ፍልስጤማውያን መገደላቸውን እንዲሁ በእርዳታ መኪኖች አጠገብ እንዲሁ 104 ፍልስጤማውያን መገደላቸውንም በትናንትናው ዕለት አስታውቆ ነበር። ሌላው ሀማስ የጠየቀው ቁልፍ ማሻሻያ ደግሞ የእስራኤል ወታደሮች ከተቆጣጠሯቸው የጋዛ ግዛቶች እንዲወጡ መሆኑንም የፍልስጤም ባለስልጣን ናቸው የተናገሩት። በተጨማሪም ዘላቂ የተኩስ አቁም ስምምነቱ ባይሳካ እስራኤል በተቀናጀ ሁኔታ በምድርና በአየር ላይ በጋዛ የምትፈጽመውን ጥቃት እንደማትጀምር አሜሪካ ዋስትና እንድትሰጣቸውም ሀማስ መጠየቃቸውንም ባለስልጣኑ አመላክተዋል። እስካሁን ባለው መረጃ መሰረትም ዓለም አቀፍ የተኩስ አቁም ጥሪ ቢደረግም የእስራኤል ጦር በጋዛ ላይ የዘር ማጥፋት ጦርነቱን ቀጥሎበታል።
በዚህም ከ2023 ጀምሮ 57 ሺህ በላይ ፍልስጤማውያን፣ አብዛኛዎቹ ሴቶችና ህጻናትም ተገድለዋል ተብሏል። ፋታ የለሽ የቦምብ ጥቃት አካባቢን በማውደም ለምግብ እጥረትና ለበሽታም መንስኤ መሆኑም ተነግሯል። ባለፈው ህዳር የዓለም አቀፍ ወንጀለኞች ፍርድ ቤት የእስራኤሉን ጠቅላይ ሚኒስትር ቢንያሚን ኔታንያሁና የቀድሞ መከላከያ ሚኒስተራቸውን ዮአቭ ጋላንት በጋዛ በፈጸሙት የጦር ወንጀልና በሰብአዊነት ላይ ወንጀል የእስር ማዘዣም አውጥቷል። እስራኤል በአካባቢው ላይ ባደረሰችው ጦርነትም በዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል ክስ እንደቀረበባትም ይታወቃል።
በቴክሳስ በደረሰ የጎርፍ አደጋ 24 ሰዎች ሞቱ። በአሜሪካዋ የቴክሳስ ግዛት በደረሰ ድንገተኛ የጎርፍ አደጋ ቢያንስ 24 ሰዎች ሞተዋል። 25 የሚደርሱ ህጻናት ጠፍተዋል። ፕሬዚደንት ዶናልድ ትራምፕ ክስተቱን አስደንጋጭና አሰቃቂ ያሉት ሲሆን የፌዴራል ባለስልጣናት የህይወት እርዳታ ለመስጠት ቃል መግባታቸውን የቴክሳስ አስተዳዳሪ ግሬግ አቦት ተናግረዋል። ለቴክሳስ ባለስልጣናት የጠፉትን ሰዎች ቁጥር ለማረጋገጥ ባይችሉም ፍለጋውና የነፍስ አድን ተግባሩ ተጠናክሮ መቀጠሉን አስተዳዳሪው ገልጸዋል። የጓዳሉፔ ወንዝ በ45 ደቂቃ ውስጥ 26 ሜትር ከፍታ ላይ መገኘቱ በህይወትና ንብረት ላይ ከፍተኛ ጉዳት እንዲያደርስ አድርጓል ሲሉ ነው የቴክሳስ ምክትል አስተዳዳሪ ዳን ፓትሪክ የተናገሩት። ፓትሪክ በነፍስ አድን ስራው ምንም አይነት ተጨማሪ መሳሪያ እንደማያስፈልጋቸው በመጥቀስ የግል ሄሊኮፕተሮችና ድሮኖች የተሳተፉ መሆናቸውን ገልጸዋል በማለት የዘገበው ቢቢሲ ነው። የዓለም አቀፉ አቶሚክ ኤነርጂ ባለስልጣን ተቆጣጣሪዎች ኢራንን ለቀው ወጡ። የዓለም አቀፉ አቶሚክ ኤነርጂ ባለስልጣን በኢራን የነበሩ ተቆጣጣሪዎቹ ኢራንን ለቀው ኦስትሪያ ቪየና ወደሚገኘው የኤጀንሲው ዋና መስሪያ ቤት መመለሳቸውን አስታውቋል። የባለስልጣኑ ዋና ዳይሬክተር ራፋኤል ግሮሲ ተቆጣጣሪዎቹ ዳግም ተመልሰው የኢራንን የኒውክሌር መሰረተ ልማት የመከታተል ስራቸውን ማከናወን እንዲችሉ ከኢራን ባለስልጣናት ጋር መነጋገር ያስፈልጋል እንዳሉ ታስ ዘግቧል። የአቶሚክ ኤነርጂው ተቆጣጣሪዎች ኢራንን ለቀው ለመውጣት የተገደዱት ለደህንነታቸው በመስጋት እንደሆነም ነው ዘገባው እየጠቀሰው። ከአእምሮ ህመም ጋር ለሚኖሩ ግለሰቦች መልካም ዜና ተሰምቷል። መቀመጫውን አሜሪካ ባደረገው ማዩ ክሊኒክ የምርምር ቡድን የበለጸገውና ስቴት ቪወር የተባለው የ AI ስርዓት የጭንቅላት የምርመራ ምስልን በመጠቀም ብቻ የተለያዩ የመርሳት ህመሞችን dementia መለየት እንደሚያስችል ነው የተገለጸው። ስርዓቱ በተደረገለት ሙከራ 88% ትክክለኝነቱን አስመዝግቧል። የሰዎች ጭንቅላት ግሉኮስን እንዴት እንደሚጠቀም በማሳየት የትኛው የ dementia አይነት እንደሆነ ይለያል። በዚህም አልዛይመርን ጨምሮ 9 አይነት አእምሮ ህመሞችን ለማወቅ ያስችላል ነው የተባለው። ሳይቴክ ዳይሊ ድረገጽ እንዳስነበበው በአእምሮ ሕክምና ትልቁ ችግር አስቀድሞ ማወቅ አለመቻል ነው። የ AI ቴክኖሎጂ ይህንን አሰራር በተሻለ ፍጥነትና ጥራት አስቀድሞ በመለየት የሕክምና ሂደቱን እንደሚያግዝ አስታውቋል። Dementia የአእምሮ ህመም ሲሆን ለማስታወስ መቸገርን ጨምሮ በትክክል ለማሰብ መቸገርና የንግግር ክህሎት መቀነስ እንዲከሰት ያደርጋል። በዓለም ጤና ድርጅት መረጃ መሰረት በየዓመቱ ከ10 ሚሊዮን በላይ ሰዎች በበሽታው ይጠቃሉ። በፀሐይ ኃይል የሚሰራው ግዙፉ የመኪና ማጓጓዣ መርከብ የመጀመሪያ ጉዞን አጠናቀቀ። የዓለማችን ትልቁ በፀሐይ ኃይል የሚሰራ የመኪና ማጓጓዣ መርከብ ዩዋን ሃይኮ በመጀመሪያ ጉዞ በተሳካ ሁኔታ ተጠናቆ በግሪክ ፒሬዝ ወደብ መድረሱን የቻይና ኮስኮ ሺፒንግ ሊሚትድ አስታውቋል። መርከቡ 4000 የቻይና ተሽከርካሪዎችን ጭኖም መጓዙ ነው የተሰማው። አያይዘውም በሰላም እንደደረሰ ገልጸዋል። ይህ ዘመናዊ መርከብ በፀሐይ ኃይል የሚሰራ በመሆኑ ለአካባቢ ጥበቃ ትልቅ አስተዋጽኦ ያደርጋል ተብሎ ይጠበቃል። የዮዋን ሃይኮ መምጣት በባህር ትራንስፖርት ኢንዱስትሪ ውስጥ የዘላቂነትና የቴክኖሎጂ እድገት ማሳያ ተደርጎ ተወስዷል ነው የተባለው። የቻይና ኮስኮ ሺፒንግ ኮርፖሬሽን ሊሚትድ ይህ መርከብ የካርበን ልቀትን በመቀነስና የአካባቢን ተጽዕኖ በመቀነስ ረገድ ትልቅ ሚና እንደሚጫወት ገልጿል። የመርከቡ የመጀመሪያ ጉዞ ስኬታማ መሆን የቻይናን በባህር ትራንስፖርት ዘርፍ ያለውን ቴክኖሎጂ አቅምን የሚያሳይ ነው ተብሏል። ለወደፊት ለአካባቢ ተስማሚ የሆኑ የትራንስፖርት አማራጮችን ለማስፋፋትም መንገድ ይከፍታል ተብሎለታል።
የአየር ብክለትን ለመጠቆም የመጠቀችው 88 ሚሊዮን ዶላር የወጣባት ሳተላይት መጥፋቷ ተሰማ። ከነዳጅ ዘይት ጋር ጋዝ አምራች ኩባንያዎች የሚያፈተልከውን አደገኛ የሚቴን ጋዝ ለመጠቆም የተሰራችው 88 ሚሊዮን ዶላር የወጣባት ሜቴን ሳት የተባለች ሳተላይት መጥፋቷ ተዘግቧል። ባለፈው ዓመት በስፔስ ኤክስ ፋልከን 9 መንኮራኩር ወደ ጠፈር መጥቃ የነበረችው ሳተላይት ከ14 ወራት አገልግሎት በኋላ መጥፋቷ ነው የታወቀው። የምድርን አንድ ሶስተኛ ሙቀት መጨመር ምክንያት የሆነውን ሜቴን የተባለ አደገኛ ጋዝ ብክለት ለመቀነስ በአካባቢ ጥበቃ ድርጅቶች፣ በጎግል ኩባንያና ጄፍ ቤዞስ የገንዘብ ድጋፍ ሰርታ ባሳለፍነው 2004 ነበር ወደ ጠፈር የመጠቀችው። ሜቴን ሳት የነዳጅ ቁፋሮ ቦታዎችን፣ የማስተላለፊያ መስመሮችና የጋዝ ማምረቻዎችን ከጠፈር በላይ ሆና በማሰስ ይህ አደገኛ ጋዝ ያፈተለከበትን ቦታ በመለየትና ትክክለኛ ቦታውን በመጠቆም በቦታው ማስተካከያ እንዲደረግ መታገዝ ነበረች። ወደ ጠፈር ከመጠቀችበት ጊዜ ጀምሮ የ95 ደቂቃ ያለማቋረጥ ምድርን በመዞር በየዕለቱ መረጃ ስትልክ የቆየ ሲሆን ከባለፉት 10 ቀናት ወዲህ ግን ከምድር ጋር ያላት ግንኙነት ተቋርጦ መጥፋቱ ታውቋል። ምድርን በቀን ለ15 ጊዜያት እየዞረች በምድር 50 ሜትር ከፍታ ላይ ያፈተለከ ሚቴን ጋዝን እንድትለይ ተደርጋ የተሰራችው ሜቴን ሳት ቢያንስ ለ5 ዓመታት እንድታገለግል የተሰራች እንደነበረች የሮይተርስ ዘገባ ያመላክታል። በመጨረሻም ወደ ድንቃ ድንቅ መረጃችን እናመራለን። ዝርዝሩን ኢማን መሐመድ አዘጋጅተዋለች።
ቀለል ባለ አኗኗሩ ታዋቂ የሆነው ቻይናዊ የሂሳብ ሊቅ ዌ ዶዩንግ ይባላል። በሀገረ ቻይና ስመጥር የሂሳብ ሊቅ ሲሆን ከሰሞኑን በአኗኗር ዘይቤው መነጋገሪያ ሆኗል። ቻይና እጅግ ብዙ የሆነ የሂሳብ ሊቆች ያሏት ሲሆን ከእነዚህ አንዱ ዌ ዶንግ ይባላል። እንደ አውሮፓውያን አቆጣጠር በ1991 የተወለደው ዌ ገና ከልጅነቱ ጀምሮ ለሂሳብ የተለየ ፍቅር እንደነበረው ይነገራል። የመሰናዶ ትምህርት ላይ ሆኖ በዓለም ደረጃ የተካሄዱ 49ኛውና 50ኛውን የሂሳብ ኦሎምፒያ ውድድሮች ላይ በከፍተኛ ውጤት ካሸነፈ በኋላ ታዋቂ ሆኗል። ይህ ውጤት በፔንግ ዩኒቨርሲቲ ያለምንም አይነት ፈተና እንዲማር አስችሎታል። ኋላ ላይ ግን በዚህ ግዙፍ ዩኒቨርሲቲ ውስጥ ማስተማርም ይጀምራል። በሂሳብ ዶክትሬት ያላቸው ምሁራን ተሰብስበው እየሰሩት የነበረውን የሂሳብ ቀመር አልመጣ ብሏቸው ለወራት ቢቆዩም ዌ ግን የሂሳብ ቀመሩን በፍጥነት ሰርቶ ይሰጣቸዋል። እነርሱም በስራው በመደሰት ገንዘብ ሊከፍሉት ቢፈልጉም እርሱ ግን ለዚህ ቀላል የሆነ ቀመር ገንዘብ መቀበል እንደማይፈልግ ይነግራቸዋል። ታዲያ ይህ የሂሳብ ሊቅ ከምጡቅ አእምሮ በላይ ቀለል ባለ አኗኗር ዘይቤ ብዙዎችም ያውቁታል። እንደ አውሮፓውያን አቆጣጠር በ2021 ላይ ዌ በጣም መነጋገሪያ የሆነ ጸጉሩን ሳያበጥር እንደተጎሳቆለ ሲያስተምር የሚያሳይ ቪዲዮ በቻይና ማህበራዊ ድረገጾች ላይ ከተለቀቀ በኋላ ነበር። በዚህ ምክንያት በፔንግ ዩኒቨርሲቲ አስቀያሚ መምህር የሚል ስምም አሰጥቶት ነበር። ዌ በፔንግ ዩኒቨርሲቲ በአመት 85,000 የአሜሪካን ዶላር የሚከፈለው ቢሆንም እርሱ ግን በ300 የቻይና ዌ ወይም ደግሞ 40 ዶላር ብቻ በመጠቀም ከወር እስከ ወር እንደሚያደርስ ለአንድ ለዌ ቅርብ የሆነ ቤተሰብ ተናግሯል። ታዲያ የ33 ዓመቱ ዌ በቅርቡ የማህበራዊ ድረገጽ በመክፈት ራሱን ለማስተዋወቅ በለቀቀው የ4 ሴኮንድ ቪዲዮ ብቻ በ5 ቀናት ውስጥ ከ23 ሚሊዮን በላይ ተከታዮችን ሊያፈራ ችሏል። ቀለል ያለ አኗኗር በመከተል በአነስተኛ ወጪ ህይወትን የሚገፋው ቻይናዊ በብዙዎች ዘንድም መነጋገሪያ ሆኖ ቀጥሏል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን፣ ዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።